እንዴ ምንድን ነው? የት ልትሄጂ ነው?
በቃ ምን እሰራለሁ? ብር ካገኘሁ ብሄድ ይሻላል።
እንደዛም አይሆንም። ስሚ፣ ተጠጊ እስኪ በእናትሽ ስሚ፣ እኔ እጥፍ ብር እከፍልሻለሁ። አንድ ነገር አድርጊልኝ። አሁን ደግሞ ይህ ብር ምን አለው? ሌላ የተሻለ ብር እሰጥሻለሁ።
አይ ይበቃኛል፣ ብሄድ ይሻላል።
ምን ሆነሻል አንቺ? ለመሄድም ቸኩለሽ ለመምጣትም ቸኩለሽ ይቻላል እንዴ? ባይሆን የምሬ ነው። እጥፍ ብር እሰጥሻለሁ።
እሺ ምንድን ነው?
ጎበዝ። ያው እርጉዝ ነኝ ምናምን ያልሻት ድራማ አለች አይደል? አንቺና ዮሴፍ የጻፋችኋት እሱ ላይ ነቢያትን እኔን እንድትወደኝ አጎቷን ደግሞ እንድትጠላ ታደርጊያታለሽ። ገባሽ? የተለያዩ ነገሮችን እኔ እነግርሻለሁ። እኛ የምነግርሽን ነገር እያደረግሽ አጎትን እንድትጠላው እኔን ደግሞ እንድትወደኝ ወይም እኔና ነቢያትን እንድንቀራረብ ታደርጊናለሽ።
እሺ።
ይሄ ማለት የአጎትን መጥፎነት በደንብ ታሳያታለሽ ማለት ነው። እኔ ደግሞ አሁን ከሰጠሁሽ እጥፍ እሰጥሻለሁ። ተስማማ?
እሺ።
መውጣቱ ምናምን እንደተጠበቀ እንዳታስቢ። አሁን ግን ሳይመጣ ይሄን ሻንጣ መልሽ።
እሺ።
በቃ ልሄድ ነው ማለት ሁሉ ነገር አልቋልና ካርታውን መተሽ ውሰጂ ብለውኛል። ልሄድ ነው።
እንዴ እራሳቸው አያመጡም እንዴ ካርታውን?
እራሳቸው መምጣት አይችሉም። ማለት በጣም ሩቅ ናቸው። እኔ ሄጄ ማምጣት አለብኝ ግዴታ። ለራሴ ጉዳይ እነሱ መምጣት የለባቸውም። እኔ ራሴ ሄጄ አመጣለሁ። ስለዚህ እሱ ልነግርህ ነበር የመጣሁት።
ቆይ ቆይ ቆይ፣
ምን ነው?
ሄደሽ ታመጫለሽ፣ ግን እጠፋለሁ ምናምን የምትይ ከሆነ ሳሮን ይኸውልሽ፣
በፍጹም አልጠፋም። የት ነው የምጠፋው? ማለት ችግር የለውም ይዤ እመጣለሁ። አንተም ቃልህን ጠብቅ፣ እኔም ቃሌን እጠብቃለሁ። ልሄድ አይደል? በቃ ልብስ ልቀይር።
ነቢያት ወይ ተኝተሽ ነው እንዴ?
ኧረ አልተኛም፣ እንቅልፍ አልወሰደኝ።
ጋደም ብለሽ ነው? እኔ የምልሽ ወይ እጅሽ ላይ ብር አለ?
እጄ ላይ ምንም አይነት ብር የለም። ምነው?
አይ ያው ለ checkup።
ሁሌ ብር የምትጠይቂኝ ለ checkup ነው?
አዎ።
ለምን ማለት አጎቴ አይሰጥሽም እንዴ?
እሱ እዛ እንድሄድ እኮ አይፈልግም። ለዛ ነው።
እንዴ ምን ማለት ነው?
በቃ ይከለክለኛል። እዛ እንድሄድ አይፈልግም እሱ። እኔ ደግሞ አሁን እጄ ላይ ምንም ብር እኮ ስለሌለኝ ነው እንጂ።
እንዴት ማለት checkup እንዳለሽ ያውቃል። እንዴት ብር ይከለክልሻል? በዛ ላይ ደግሞ አትሄጂም ይልሻል።
አዎ በቃ እሱ እንዲሄድ አይፈልግም እኔ ደግሞ እያሳሰበኝ ነው ታውቂያለሽ አይደል? ያው ወሩ ገባ እስከሚል ድረስ እኮ ግድ ነው ክትትል ምናምን ግድ።
እሱ ልክ ነሽ፣ ግን አጎቴ ምን ነው እንደዚህ ነው?
ምን አውቅበታለሁ እሱ። ተይው በቃ አስጨነኩሽ።
አጎቴ
ወይ እንዴት ነሽ?
ደህና ነኝ። ለምንድን ነው ለመሪውን ብር ማስጣት? ማለት ሐኪም ቤት ሄዳ ብትታይ ጥሩ ነው ብዬ ነው። ትንሽ አሟታል መሰለኝ። በዛውም checkup እንድታደርግ ብዬ ነው።
እንዴ ታዲያ ምን ችግር አለው እንዴ?
እሰጣታለሁ እንጂ እንዴ የወንድሜ ሚስት ማለት እኮ ምን ሆነሽ?
አይሽ ስጣብኝ ንገርብኝ።
ምን ብላሽ ነው ግን?
አይ ብር አይሰጠኝም ምናምን ስላለችኝ ነው።
ብር አይሰጠኝም?
አዎ ስጠይቀው ከለከለኝ ምናምን ስላለችኝ ነው።
እንትን እኮ ነው ይኸውልሽ፣ ስትጠይቀኝ ለጊዜው እጄ ላይ ብር አልነበረም እና ለዛ ነው ደግሞ አልሰጥሽም አላልኳትም።
አይ እሷ እንደዛ ስላለችኝ ነው እኔ መጥቼ ስጣት ያልኩ።
ስላመማት ነው፣ አታስቢ፣ አይዞሽ።
እሺ
ችግር የለውም እሰጣታለሁ።
እሺ ይሄ ልንገርህ።
እሺ እሺ እሰጣታለሁ።
እሺ።
አይሰጠኝም። አንቺ ምን ሆነሽ ነው ለነቢያት እንደዛ የምትያት?
እንኳንም አልኳት እባክህ፣ እንኳንም አልኳት።
እንዴት ነው የሚያደርግሽ?
ተዋቸው በእናትህ። አንተም አለህ አይደል እንዴ የገዛ ወንድምህን ታስገብግበህ የእሱን ንብረት ለመውሰድ የምትጣጣ?
ስለ እሱ አይመለከትሽም። እሺ ምን አገባሽ? አርፈሽ ስራሽን አሰሪ። አንቺ ምን ስለሆንሽ ነው እንደዚህ የምትናገሪያት?
ተናገርኳት፣ አለቀ። በተናገርኳት።
አንቺ በጣም አበዛሽው እኮ ስለማመጥሽ። እንዴት ነው ራስሽ የምታየው አንቺ? በጣም እኮ ተለማመጡኝ እያልሽ ነው። በረዶ ቆሉልኝ አልሽ እኮ።
አትጩህብኝ።
ዝም በይ እባክሽ።
ምንድን ነው አጎቴ? ምን አድርጋት ነው አጎቴ? ምንድን ነው ንገረኝ እንጂ። ምን ሆነሽ ነው? ትንሽ አጎቴ እንዴት እርጉዝ ሆኖ እንደዚህ ትመታታለህ? ይህ ምን ማለት ነው? ይሄ እኮ ያንተ ባህሪ እኮ አይደለም።
እንዴ መች መተዋት? እንደውም እኮ አልመተዋትም።
እንዴ
ሲያንሳት ነው።
እርጉዝ ሴት እንደዚህ እንዴት ነው የምትመታው?
እንዴ
እርጉዝ አይደለም normal ሰው ራሱ እርጉዝ አይደለም ሰው እኮ እንደዚህ አይመታም።
ይኸውልሽ ተንኮሏ ስላልገባሽ ነው አንቺ።
ምንም ተንኮል ሊኖርባት እርጉዝ የሆነች ሴት እንደዚህ አይመታም።
ያደረገችውን ስለማታውቂ
ምንድን ነው ያደረገችው?
ተይው፣ እሱ ይቆየኝ። ይኸውልሽ እሷ ማለት አንቺን ለምታስባት ሴት አይደለችም። እንዴ
እሺ ምንድን ነው?
ተቀይራለች። እንዴ እንዴት እኔ ታውቅ የለ እንዴ እኔ ሰው ላይ እጄን አላነሳም። እንዴ እንዴት ያለ ምክንያት እጄን አላነሳም?
እሺ ምክንያቱም ንገረኝ ቢያንስ።
እሱን ተይው፣ እሱ ቆይ።
በጣም ሌላ ሰው ነው እንኳ አጎቴ።
ይኸውልሽ እኔ እኮ ክፉ ሆኜ አይደለም እኮ።
እንዴ ክፉ ባትሆን እንደዚህ ሲመታል ሴት ልጅ?
እንዴ
ለዛውም እርጉዝ ሆና።
ይኸውልሽ እኔ ከዚህ በፊትም ነግሬሻለሁ። እኔ በቃ አንቺ የሚያስከፋ ነገር ሲናገሩ አልወድም። እንዴ ለዛ ነው እጄን ያነሳሁባት እንጂ እኔ መማታት ፈልጌ ነው አይደለም።
እንዴ ተናገረችኝ እንኳን አልመታችኝም።
እና ለምን ትናገርሻለች እንዴ? እኔ ደስ አይለኝማ። ተይ እንጂ እንዴ ተይ።
በጣም ተቀይሯል።
ያሳዝናል።
ለማንኛውም ይህን ባህሪን አስተካክል።
እንዴት ነው ያደርጋት? ህፃን።
ነቢያት፣ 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 ነቢያት።
ምንድን ነው አጎቴ?
ነቢያት ቻው ልልሽ ነው።
ለምን ማለት ልትሄጂ ነው?
አዎ።
ለምንድን ነው የምትሄጂው?
በቃ ልጅ እኔ ምንም አልተመቸኝም።
እንዴ እኔን ጥለሽኝ ልትሄጂ ነው?
አልተመቸኝም። አዎ ብሄድ ይሻላል።
በእናትሽ በእናትሽ ጥለሽኝ አትሂጂ። እንዳንቺ አይነት እናት እኮ ኑሮኝ አያውቅም። እባክሽን።
አይ አንቺ የማይገባሽ ነገር አለ። እኔ ብሄድ ይሻላል።
አይ በእናትሽ በእናትሽ እኔ የፈለግሽውን ነገር አድርግልሻለሁ። አትሂጂ እባክሽ፣ ጥለሽኝ እንዳትሄጂ። አንቺ ብቻ እኮ ነሽ አሁን ላይ ያለሽኝ ብዬ የማስበው። እባክሽ።
እሺ ተነሽ፣ ለአንቺ ስል እቀራለሁ።
የምርሽን ነው?
ግን ምን አለ መሰለሽ፣ እኔ በጣም እያናደደኝ ያለው ያጎትሽ ነው። በጣም ክፉ ሰው ነው። በጣም አረመኔ ጨካኝ ነው። እኔ ለአንቺ ብዬ ነው እንጂ ዛሬ እንደሱ ቢሆን ይሄን አልቆይም፣ ሄጃለሁ።
ምን አደረገሽ ይሄን ያህል?
በቃ በጣም መጥፎ ሰው ነው እንጂ ቅሪ ስላልሽኝ ለአንቺ ስል እቀራለሁ።
እሺ።
ግን ይሄ ዮሴፍ የሚባል እርጉም ነው፣ እርጉም።
ይሄን ያክል ቆይ ምን ቢያደርግሽ ነው?
አንቺ ቀርቻለሁ። በቃ አንቺ ስል።
እሺ አመሰግናለሁ። ሻንጣሽን መልሽ።
እሺ።
እዚህ መኝታ ቤት ነው የምታስቀምጪው?
አዎ።
እንኳን አደረሳችሁ። በ2018 አዲስን ነገር ይዘን መጥተናል። ተዋናይ መሆን የምትፈልጉ ግን ደግሞ ፍላጎታችሁ ህልም ሆኖ ብቻ የቀረ አሁን ግን እውን ሊሆን ነው። Google Chrome ላይ በመግባት ልዩ ካስት ብላችሁ search ታደርጋላችሁ። ፊት ለፊት በሚመጣላችሁ website በመግባት ስም፣ ጾታ፣ ፎቶ፣ ስልክ፣ የ2 ደቂቃ እራሳችሁ ስተውኑ የሚያሳይ ቪዲዮ ትልካላችሁ። እራሳችሁን ተዋናይ ማድረግ የምትችሉበት ምርጥ አጋጣሚና ምርጥ website ነው። በአንድ ጊዜ 100 ብር ክፍያ ወደ ህልማችሁ ትደርሳላችሁ። ካልተኙ በስተቀር ህልም የለም። መልካም በዓል።
የተስፋ ምድር ብትፈተን ቆመች በፍቅር ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር አንድነት።
ነቢያት።
አጎቴ ላናግር አልፈልግም።
እንዴ ምን ነው ደግሞ?
በጣም መጥፎ ሰው ነህ። ጥሩ ሰው መስለኝ ነበር።
ማኒ?
አዎ አንተ።
ተይ እንጂ ልጅ፣ አጎትሽ እኮ ነው። እንዴ እንዴት እንዴት ነው የምትይው?
እኔ የማውቀው አጎቴ ሴት ልጅ ላይ እጁን አያነሳም።
እኔ እኮ የመታኋት እኮ በጥፋቷ ነው።
ምንም በጥፋቷ ቢሆን እንደዛ አትመታም። በዛ ላይ ነፍሰ ጡር ነች።
ይኸውልሽ እሱ ልክ ነሽ፣ መምታት አልነበረብኝም። ግን ይኸውልሽ በጣም ስላናደደች።
ስሜትን መቆጣጠር እኮ አለብን።
አዎ ልክ ነሽ አንቺ እኮ ግን በቃ ከልክ በላይ ሲሆንብኝ መቆጣጠር ሲያቅተኝ፣ ያው ደግሞ ጨዋ እንደሆንኩ እኮ አንቺም ታውቂያለሽ። እንዴ ምነው ዛሬ ለትንሽዬ ስህተት አጎቴ ክፉ ነው ይባላል አይባልም? ነውር ነው እንዴ።
እንደዚህ አልነበርክም ይስሐቅ።
አይደለማ እንዴ ትምህርት ቤት እንዴ ነው ልጆች ሲያጠፉ ይቀጣሉ አይደል እንዴ?
ምንም ቢቀጡ እኮ እነሱ ሕፃን ናቸው፣ ምንም ነገር አያውቁም። አንተ እኮ ትልቅ ነህ።
እንዴ እነሱ ስለማያውቁ ነው የተሻለ የሚሳሳቱት። እዚህ ጋር ነው ችግሩ። እቺ ግን እያወቀች ነው የምትሳሳተው፣ ምክንያቱም ትልቅ ሰው ነኝ። እነሱ ደግሞ ሕፃን ናቸው፣ አያውቁም። ስለዚህ አንቺ እኔን ለመረዳት ሞክሪ። ደግሞ ከአሁን በኋላ አይደገምም። አትናደጂ ደግሞ እንዴ። ለማንኛውም እኔ ልሂድ በቃ። አንቺ ምትሰሪውም ስራ ካለ ስሪ። ሳሎን ከመጣሽ ሳሎን ነኝ።
አልመጣም።
Hello፣ ምንድን ነው አንቺ አንድ ብጫቂ ወረቀት ለማምጣት ይሁሉ ሰዓት?
ይኸውልሽ የሆነ ነገር አስበሽ ከሆነ ይቅርብሽ። ታዲያ ምንድን ነው የሁሉ ሰዓት? አንድ ካርታ ለመምጣት የሁሉ ሰዓት? ይኸውልሽ ሌላ ነገር አስበሽ ከሆነ ቢቀርብሽ ነው የሚሻለው። አሁን በአስቸኳይ አፍጥኝ።
Hello የኔ ፍቅር፣ ወይ እኔም በጣም ነው የናፈከኝ የምር። እንዴት እንደምወድ ታውቃለህ አይደል? ግን አዎ እኔም እወድሃለሁ፣ እኔም እወድሃለሁ የኔ ፍቅር።
ምን ሆነሽ ነው? ስልክ እያወራሽ መስሎኝ ነበር።
ከወንድምሽ ጋር እኮ እያወራሁ ነው።
ወንድምሽ?
አዎ።
እንዴ ወንድም መሆኑ ተረጋገጠ?
አዎ ነቢያትዬ ተረጋገጠ እኮ።
ወንድም ሊኖረኝ ነው ማለት ነው።
እንዴት ንፍቅ እንዳለኝ ብታይ። ነይ እስኪ አሁን ከትንሽ ወራት በኋላ ደግሞ ሲጫወት ምናምን ታየዋለሽ።
እሺ በጣም ደስ ብሎኛል። ያው ወንድም የምትሰጪኝ ስለሆነ አመሰግናለሁ።
እሺ ምን ላድርግ ብለሽ ነው? ዝም ብዬ ላዋራው ብዬ እኮ።
እሺ እሺ። አሁን ምን ትፈልጊያለሽ?
ምንም አልፈልግም ነቢያትዬ።
ምንም ነገር አያምርሽ?
ያው ሲያምረኝ እነግርሻለሁ። እስከዛ አባትሽም ይመጣል።
እሱማ ይመጣል። ምንም ስሜት አይሰማሽ?
አዎ ደህና ነኝ።
ይኸውልሽ ምንም እየሰራሽ ያለሽው ነገር ምንም እየጣመኝ አይደለም። ምንድን ነው የምትንቀጨቀጪው? ስርዓት ይኑርሽ እንጂ።
ጸገነት ወደ ነው ሄደችው?
ጸገነትማ ካርታ ልታመጣ ሄዳለች። አሁን ካርታው እጄ ላይ ሲገባ አንቺም ስራሽን ጨረስሽ ማለት ነው። ብርሽን ይዘሽ ላጥ ትያለሽ።
መቼ እንደሚያበቃ ነው።
መቼስ ሄደሽ ከሱስ አትወጪ፣ እንደፈለግሽ እንደ ልብሽ ትሆኛለሽ። ካርታው ብቻ እጄ ላይ ግባ። አንቺ ደግሞ አሁን ማድረግ ያለብሽ ነገር ነቢያት በእኔ ስም እንዲሁም ማሳመን አለብሽ። እንዴትም ብለሽ ነቢያት ተግባባ።
እሺ
ጥሩ።
እኔ ብቻ አልቆ እስከሚሄድ ነው የቸኮልኩት።
ወደ ሱስሽ ምን አይነት ቅርፊት የሆነ ሱሰኛ ናት። እንዴት ሰው የዚህን ያለ ሱስ እንደዚህ ሰከን በይ።
ነቢያት
አቤት።
የሆነ ነገር ልነግርሽ ነው።
ምንድን ነው?
ይኸውልሽ የቤቱ ካርታ በፍጹም በአጎትሽ ስም መሆን የለበትም።
ለምን?
በቃ እሱ አረመኔ ነው፣ አንቺን ይጎዳሻል። አይሆንም።
እንዴ ባለፈው ዕለት በሱ መሆን አለበት ብለሽ እንትን ስትይ
አዎ ነው፣ ግን በቃ ሳመዛዝን ሁኔታዎችን እሱንም ሳየው የማይሆን ነው። በቃ ሀሳቤን ቀየርኩ።
እና አሁን በማን ስም ሊሆን ነው?
በአንቺ ስም ነው መሆን ያለበት። በቃ እንዴትም ብለን በአንቺ ስም ነው እንጂ በሱ ስም አይሆንም። የማይሆን ነገር ነው።
እንዴት በእኔ ስም ይሆናል?
ይሆናል። በሱ የማይሆን ነገር ነው። የማይሆን ነገር ነው። አንቺን ይጎዳሻል።
እሺ
እንደምንም ብለን በአንቺ ስም እናደርገዋለን።
እሺ፣ ችግር የለም። እሺ።
ነቢያት፣ ነይ አንዴ እፈልግሽ።
አቤት።
ይኸውልሽ ነቢያት፣ የዚህ ቤት ካርታ በእኔ ስም መሆን አለበት።
አሁን የቤቱ ካርታ በእኔ ስም ነው መሆን ያለበት።
እንዴ ለምን ሲባል? እንዴ ተነጋግረን የለ እንዴ?
ተነጋግረናል፣ ግን አሁን ላይ ደግሞ ሀሳቤን ቀይሬያለሁ።
እንዴ ምን መጣ? ሀሳብ የሚያስቀይር ነገር ምንድን መጥቶ?
ምንም አልመጣም፣ ግን በቃ እኔ ሀሳቤን ስለቀየርኩኝ ነው የቤቱ ካርታ በእኔ ስም እንዲሆን የምፈልገው።
ገባኝ።
ምንድን ነው የገባው?
እነኛ ቅርፊቶች ናቸው አይደል ሀሳብሽን እንድቀይር ያደረጉሽ?
እነማን ናቸው?
ታውቂያቸዋለሽ። ምን ብለውሽ ነው?
ማንም ምንም ነገር አላለኝም።
ይኸውልሽ እኔ እኮ በአንቺ ስም ቢሆን እኮ ደስ ይለኛል። ግን ምን አለ መሰለሽ አንቺ ማታውቂው ብዙ ነገር አለ።
አይ እኔ ሀሳቤን ልቀይር አልችልም።
ይኸውልሽ አዳምጪኝ። አንቺ ምንም አታውቅም ብለው ሊሸውዱሽ ይችላሉ። ያው እኔ ታላቅሽም ስለሆንኩ ካለኝ ልምድ አንጻር በእኔ ቢሆን ያው እኮ ነው። በአንቺም ቢሆን እኮ ችግር የለውም እኮ ደስ ነው የሚለኝ እኮ ነው። ግን ብዙ ሌቦች አሉ። በተለይ ያቺ መሰሪ ይኸውልሽ እንጂ ምን እኔ ምን ያደርግልኛል እንዴ? ያንቺ እኮ ነው ሁሉም ነገር እኮ ያንቺ ነው። ስታድጊ የራስሽን ህይወት ስትጀምሪ ሁሉም ነገር ይስተካከልልሻል። ደግሞ ጎበዝ ልጅ አልነበርሽ እንዴ? ከነኚህ ጋር እየዋልሽ ነው። ተይ እንዴ!
አይ አጎቴ ሀሳቤን አልቀይርም።
እንዴ ይሄ ሁሉ ነገር እየነገርኩሽ እንዴ በቃ አታምኚኝም ማለት ነው?
ሳላምን ቀርቼ አይደለም፣ ግን በቃ በእኔ ስም እንዲሆን ስለፈለግኩ ብቻ።
እንዴ ለምን? ተይ ይሄማ አይሆንም።
ይቅርታ አጎቴ፣ አሁን ልገባ ነው። ያልኩ ነገር እንደማይቀይር አውቅ።
ስሚ አንቺ ለነቢያት ምን ብለሻት ነው?
ኧረ እኔ ምንም አላልኳትም።
እና ለምንድን ነው ካርታው በአንተ ስም አይሆንም የምትይው? እ?
እኔ ምንም አላልኳትም።
ምን ብለሻት ነው እንዴ? ንገሪኝ፣ ምን ብለሻት ነው?
እኔ ምንም አላልኳትም።
እንዴ
አጎቴ
ነቢያትዬ
በጣም ነው የማዝንብሽ። በጣም።
አትሻላ ስራሽን።
ይኸው ካርታው አልቋል።
በጣም ጥሩ። መሄድ ትችያለሽ።
ግን ቃልህን